بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على النبي الأمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞች እንዴት ናቸው? نحمد الله على كل حال። እንደምታውቀው أحكام الوقف والابتداء ላይ እንገኛለን ማለት ነው። ትላንትና በተማርነው መሰረት وقف الاختياري ለአራት ቦታ ይከፈላል ብለን አይተናል። وقف التام፣ وقف الحسن፣ وقف الكافي፣ وقف القبيح ብለን በአራት ቦታ ከፋፍለናል። አንዱን ከዛ ውስጥ وقف التام ን ትላንትና ተምረናል ማለት ነው። وقف التام በምን አይነት ሁኔታ እንደሚመጣ፣ ምን አይነት ምልክት ይዞ እንደሚመጣም አይተናል። وقف التام የተባለበትን ምክንያት ለምን እንደሆነ አይተናል ማለት ነው። وقف التام የተባለበት ምክንያት የቆምንበት ከሊማ የተሟላ፣ ከኋላ ጋር ምንም ያልተንጠለጠለ፣ የቆምንበት ከሊማና ከሱ በኋላ የሚመጣው ከሊማ ጋር ምንም ግንኙነት የሌለ ሆኖ ሲመጣ ነው። ያኒ ቀጥታ ከቆምንበት ከሊማ ቀጥታ ትንፋሽ ወስደን መቀጠል እንችላለን ማለት ነው። ይሄ وقف التام ይባላል። በትርጉሙም አይገናኝም ከሱ በኋላ የሚመጣው ቃል ጋር፣ እንደዚሁም በቃልም አይገናኝም። በቃል ስንል በኢዕራብ ማለት ነው። ኢዕራብ ማለት ናህዊዮቹ ነው የሚያውቁት፣ እኛ አናውቅም። እንግዲህ የእሱ ምልክት ደግሞ وقف التام የእሱ ምልክት ሁለት አይነት ምልክት ይዞ ይመጣል። አንደኛ ሚም ይዞ ይመጣል ብለን ተምረናል። ከዛ ውጭ ደግሞ ቂላ የምትልን ቃል ቃፍና ላም ተቀጣጥላ የምትመጣው በትንሹ ይህንን ሁለቱን ምልክት ይዞ ይመጣል ማለት ነው። ሚም ይዞ የሚመጣ وقف التام ኡ አንዳንድ ዑለማዎች وقف لازم በማለት ያሳውቁታል፣ ወይም ደግሞ وقف الواجب ም ይሉታል ማለት ነው። ሁለተኛው ይዞ ቃፍ ይዞ የሚመጣውን ደግሞ ቃፍ ምልክት ከ وقف التام ኡ ቃፍና ላምን ይዞ የሚመጣ ምልክት፣ ያኔ ቂላ የምትለውን ቃል ይዞ የሚመጣው ደግሞ وقف التام المطلق በመባል ይሰይሙታል ማለት ነው። ሁለቱም ግን وقف التام ናቸው ማለት ነው። የዛሬ ትምህርታችን ደግሞ وقف الكافي ነው የምንማረው ማለት ነው። ሁለተኛ ደረጃው وقف الكافي አመጣጡ እንዴት ነው? وقف الكافي ማለት ይሄም ልክ እንደ وقف التام ነው የሚመጣው። በምን? በቃል በኩል። በቃል በኩል ራሱን ችሎ የሚመጣ፣ ከሱ በኋላ ከሚመጣው ከሊማ ጋር ምንም ግንኙነት የለውም። በምን በኩል? በቃል በ لفظ በኩል። በምንድን ነው ግንኙነት ያለው? በ معنى በኩል ነው። يعني وقف التام በሁሉም ነገር ግንኙነት የለውም አለ ከሱ በኋላ ካለው ከሊማ ጋር ማለት ነው። ቀጥታ ከሱ በኋላ መጀመር እንችላለን ብለናል። وقف التام ኡ ማለት ነው። وقف الكافي ም በዚያው መልክ ከሱ በኋላ ቀጥታ ቁመን ከሱ በኋላ ያለው ከሊማ ጋር መጀመር እንችላለን። ነገር ግን በቃሉ አይገናኙም። ከሱ በኋላ ካለው ከሊማ ጋር በ معنى ይገናኛሉ። በቃሉ ሳይገናኙ በ معنى ይገናኛሉ ማለት ነው። ለምሳሌ أأنذرتهم أم لم تنذرهم لا يؤمنون ብለን ቁመን ይሄ ከሊማው ተሟልቷል። ነገር ግን ቅሳው አላለቀም፣ ማዕናው አላለቀም። ختم الله على قلوبهم የማቅሳ የካፊሮቹ አሕዋል የማውራት አላለቀም። አላህ سبحانه وتعالى ምን ይላል? ختم الله على قلوبهم የማን ልብ ላይ? የካፊሮቹ ልብ ላይ ታትመናል አትመናል ይላል። ስለዚህ ቅሳው አላለቀም፣ ቃሉ አልቆ ግን ቅሳው አላለቀም ማለት ነው። ስለዚህ ይሄ وقف الكافي ይባላል ማለት ነው። እንግዲህ አመጣጡ እንዴት ነው? هو الوقف على كلام تام في ذاته متعلق بما بعده في المعنى دون اللفظ። وقف الكافي ማለት እሱ الوقف መቆም ነው። على كلام تام የተሟላ ከሊማ ላይ መቆም ነው። في ذاته በራሱ የተሟላ ከሊማ ላይ መቆም ነው። متعلق የተንጠለጠለ ደግሞ بما بعده ከሱ በኋላ ከሚመጣው ቃል ጋር بالمعنى በትርጉም لا باللفظ በቃል ሲቀር፣ በቃል ሳይገናኝ በ معنى የተንጠለጠለ ከየትኛው ጋር? يعني ከቆምን በኋላ ከቆምንበት يعني ከሱ የቆምንበት ከሊማ እና ከሱ በኋላ የሚመጣው ከሊማ በትርጉም የሚገናኝ፣ በቃል ሳይሆን በትርጉም የሚገናኝ ማለት ነው። ምሳሌ እንዳስቀመጥኩላችሁ أأنذرتهم أم لم تنذرهم لا يؤمنون የሚለውና ختم الله على قلوبهم የሚለው ይሄ አሁን ቃሉ ተሟልቷል። يعني لا يؤمنون ብለን የቆምን ጊዜ ቃሉ ተሟልቷል። ነገር ግን ትርጉሙ አላለቀም። ትርጉሙ ከኋላ ልክ ስለ ካፊሮቹ አሕዋል ነው የሚያወራው። ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ትርጉሙ አላለቀም ማለት ነው።
ይሄ ወቅፈል ካፊ ይባላል። ሌላ ምሳሌ በዛው መልክ ومن الناس ብለን ጀመረ፣ ስለ ሙናፊቆቹ አህዋል ሌላ ምሳሌ ነው። ومن الناس من يؤمن بالله ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين ብሎ يخادعون الله ቃሉ ተሟልቷል እዚህ ጋር። ነገር ግን ቅሳው አላለቀም። የሙናፊቆቹ ቅሳ يخادعون الله ማለት እነዚሁ የእነሱን አኽባር ነው እያወራ ያለው፣ የእነሱን ቅሳ ነው፣ የሙናፊቆቹን ቅሳ ነው እያወራ ያለው። ስለዚህ እንደዚህ አይነት ያሉት ወቅፈል ካፊ ይባላሉ ማለት ነው። እነዚህ አሁን አንቀጽ ላይ የመጡት ነው። አንቀጽ ላይ ያልመጡትም ይኖራሉ ማለት ነው። ለምሳሌ فآخر الآية كلام فآخر الآية يعني أم لم تنذرهم لا يؤمنون በምንል ጊዜ فآخر الآية كلام تام መጨረሻው አንቀጹ የተሟላ ቃል ነው። ليس له تعلق بما بعده لفظا ከሱ በኋላ ከሚመጣው ቃል ጋር ምንም ግንኙነት የለውም። በምን? በለፍዝ ወይም በቃል ማለት ነው። ولكنه متعلق من جهة المعنى ነገር ግን የተንጠለጠሉ ናቸው በትርጉም በኩል፣ ምክንያቱም ስለ ካፊሮቹ እያወራ ነበር ማለት ነው። ختم الله على قلوبهم ብለን ስንጀምር ከላይ በኩል ቅድም ያሳለፍነው አንቀጽ ውስጥ የእነሱን ቅሳ ነው፣ የካፊሮቹን ቅሳ ነው እያወራ ያለው ሁለተኛ አንቀጽ ላይም ማለት ነው። ስለዚህ በማዕና ተገናኙ፣ በቃል የተለያዩ ናቸው ማለት ነው። እንደዚሁም وما هم بمؤمنين ብለን በምንቀራው ጊዜ ومن الناس ብለን ጀምረን وما هم بمؤمنين እስከሚለው ድረስ ሄደን ከዛ በኋላ يخادعون الله ይላል። ቃሉ የተሟላ ነው። وما هم بمؤمنين ብለን የቆመ ጊዜ ቃሉ የተሟላ ነው፣ ግን ትርጉሙ አላለቀም። ትርጉሙ ከሱ በኋላ يخادعون الله የእነሱን ቅሳ ነው የሚያወራው ማለት። ስለዚህ እንደዚህ አይነት ያለው ወቅፈል ካፊ ይባላሉ ማለት ነው። ምክንያቱም فآخر الآية የመጨረሻው አንቀጹ وما هم بمؤمنين የሚለው كلام تام የተሟላ ከላም ነው፣ የተሟላ ንግግር ነው በኢዕራብ በኩል ማለት ነው። ولم يتعلق بما بعده لفظا በለፍዝ ከሱ በኋላ የሚመጣው አንቀጽ ጋር አልተገናኘም። ከሱ በኋላ በሚመጣው ለፍዝ ላይ ለፍዝ ጋር አልተገናኘም። ነገር ግን በማዕና ተገናኝቷል ማለት ነው። لأن كل منهما إخبار عن حال المنافقين ሁለቱም አንቀጽ ከሙናፊቆቹ አህዋል ነው የሚያወሩት ማለት ነው። ከዚህ ጋር የተመሳሰሉ አንቀጾች አሉ። ከዚሁ ጋር የተመሳሰሉ እነዚህ አሁን አንቀጽ ላይ ነው የመጡት። አንቀጽ ላይ ያልመጡ ምሳሌዎች አሉ። ሱረቱል ማኢዳ 95 አንቀጽ ላይ ምን ይላል አላሁ ስብሓነሁ ወተዓላ? يا أيها الذين آمنوا لا تقتلوا الصيد وأنتم حرم ይላል። ومن قتله ብሎ ይጀምራል። እዚህ ጋር አሁን እዚህ ጋር يا أيها الذين آمنوا لا تقتلوا الصيد وأنتم حرم ይሄ ቃሉ አልቋል። ነገር ግን ትርጉም አላለቀም። ቃሉ እዚህ ጋር አልቋል። ومن قتله ومن قتله ብሎ ስንቀጥል ትርጉሙ አላለቀም። ነገር ግን ቃሉ አልቋል። ስለዚህ ይሄ እዚች ጋር وأنتم حرم የሚል ቃል ላይ መቆማችን ወቅፈል ካፊ ነው። ቀጥታ ከሱ በኋላ ያለውን መጀመር እንችላለን፣ ወደኋላ ሳንመለስ ማለት ነው። እንደዚህ አይነት ያሉ ወቅፎች እንደዚህ አይነት ቦታ ላይ መቆማችን ወቅፈል ካፊ ይባላል። ቀጥታ ከሱ በኋላ ነብደኡ ቢማ ባዕደ አለጡል ከሱ በኋላ መጀመራችን እንችላለን ማለት ነው። ይሄ ወቅፈል ካፊ ሕክሙ ምንድን ነው? ወቅፈል ካፊ ሕክሙ يحسن الوقف عليه والابتداء بما بعده። يحسن الوقف يعني ያሳምራል። እሱ ላይ መቆም ያምራል። እሱ ላይ መቆም ጥሩ ነው። ቀጥታ ከሱ በኋላ መጀመርም ጥሩ ነው፣ ወደኋላ ሳንመለስ ማለት ነው። ምክንያቱም እሱ ሕክሙ ልክ እንደ ወቅፈ ታም ነው። ያው ልዩነቱ ትርጉሙ ሙሉ በሙሉ እንደ ወቅፈ ታሙ ሙሉ በሙሉ ተማልቶ ባይመጣም በለፍዝ በኩል ሙሉ በሙሉ ሆኖ መጥቷል። ወቅፈል ካፉ ማለት ነው። ወቅፈ ታም ደግሞ በቃልም በማዕናም ራሱን የቻለ ነው። ልዩነቱ ምንድነው? በማዕና ነው ማለት ነው። ወቅፈል ካፊ የተባለበት ያኒ ካፊ ተብሎ የተጠራበት ምክንያት ምንድን ነው? للاكتفاء به والاستغناء عما بعده لعدم تعلقه به لفظا። የተብቃቃ ወቅፍ ተብሎ የተጠራበት ምክንያት እሱ ራሱን የቻለ ነው። ከሱ በኋላ ከሚመጣው ቃል ጋር ግንኙነት ስለሌለ በቃል በኩል ወይም በለፍዝ በኩል ማለት ነው። በለፍዝ በኩል ትስስርነት ስለሌለው፣ በምን ትስስርነት አለው? ግን በትርጉሙ ትስስር አለው። ለዚህ ነው ካፊ የተባለው፣ ያኒ የተብቃቃ መቆሚያ ወቅፍ ያኒ የተብቃቃ ወቅፍ ይባላል ማለት ነው። ይሄ ወቅፍ ወቅፈል ካፊ وهو أكثر الوقوف الجائزة وردا في القرآن الكريم ورودا في القرآن الكريم ማለት ነው። በብዛት በቁርአን ውስጥ የሚገኘው ይሄ ወቅፍ ነው ይላሉ። ያኒ ወቅፈል ካፊ ማለት ነው። ይሄ ወቅፈል ካፊ በብዛት ቁርአን ውስጥ ይገኛል ይባላል። ወላሁ አዕለም። የእሱ ምልክትስ ምንድን ነው? ወቅፈል ካፊ ምን አይነት ምልክት ነው ይዞ የሚመጣው? እሱ ይዞ የሚመጣው ዓላማ ጂም የምትል ቃል ነው። ያኒ ትንሿ ጂም ይዞ ይመጣል ማለት ነው። ምንጊዜም على الكلمة الموقوف عليها ያቺ የምንቆምበት ከሊማ ላይ ጂም ምልክት ይመጣል ማለት ነው። كما في الآية السابقة ልክ ቅድም እንዳሳለፍነው አንቀጽ ላይ لا تقتلوا الصيد وأنتم حرم የምትል ቃል ላይ ይዞ እንደሚመጣ ብዙ ጊዜ ጂም ይዞ ይመጣል ማለት ነው። ጂም ምልክት ወይም ደግሞ ሳድም ይዞ ይመጣል። አንዳንድ ቦታ ላይ ራሱ ሲላ የምትል ቃል ማለት ነው። ሳድና ላምን ሲላ የምትል ቃልን ይዞ ይመጣል ማለት ነው። على الكلمة الموقوف عليها የምንቆምበት ከሊማ ላይ አንዳንዴ ሲላ የምትል ቃል ይዞ ይመጣል። አንዳንዴ ብዙ ጊዜ ግን ጂሙን ነው ይዞ የሚመጣ ይባላል። ለምሳሌ ሳድም ይዞ የሚመጣበት ያኒ ወቅፈል ካፊ ሆኖ وتبرئ الأكمه والأبرص بإذني የምትል ቃል ሱረቱል ማኢዳ አንቀጽ 110 ላይ ማለት ነው። ሲላ የምትል ቃል ደግሞ ከምን የተወሰደች ናት? ሲላ የምትል ቃል منحولة من عبارة الوصل أولى من الوقف። ሲላ የምትል ቃል ምልክቷ ያቺ ትንሿ ከምን የተወሰደች ናት? الوصل أولى من الوقف ማለቱን ነው የተወሰደው። ከዛ ላይ ነው፣ ከዚህ ቃል ነው የተወሰደችው ማለት ነው። الوصل أولى من الوقف ሲላ የምትል ቃል الوصل أولى من الوقف ማሳለፉ አስተላልፈ መቅራት ይበልጣል ከመቆመ። ያኒ መቆምም ይቻላል፣ ነገር ግን አሳልፈህ ብትቀራ ይበልጣል ማለቱ ነው የምታሳየው ይላሉ። አማ ጃኢዝ ያኒ ጂም ይዞ የሚመጣ ደግሞ መቆምም ጃኢዝ ነው ማስተላለፍም ጃኢዝ ነው ማለቱን ታሳያለች ይባላል። ያኒ በሁለቱም መቅራት ይቻላል። ወስለ አርገህም መቅራት ትችላለህ። አቁመህ ከዛ በኋላ በሚመጣው ከሊማ ቀጥለህ መቅራትም ትችላለህ ማለት ነው የምታሳየው ይላሉ። فاعلم أنه كما يجوز وصله يجوز الوقف عليه والابتداء بما بعده። ጂሟ ይሄ ነው ማለት ነው። ጂሟ እወቅ ጂም ያኒ جواز الوقف والوصل ማለት ነው የምታሳየው ይላሉ። ጂሟ ማለት ነው። ማሳለፍም ይቻላል ወቅፍ ማድረግም ይቻላል ማለቱን ታሳያለች ይባላል። እነዚህ ሁለቱ ምልክቶች ወቅፈል ካፊን ነው የሚያሳዩት ይባላል። ነገር ግን ይበላለጣሉ። ወቅፈል ካፊ ይበላለጣል ማለት ነው። ይህንን አስመልክቶ ወቅፈል ካፊ እንደሚበላለጥ አስመልክቶ ኢማም ኢብን አልጀዘሪ ያስቀመጡት ንግግር አለ ማለት ነው። ولقد أشار المحقق ابن الجزري في النشر إلى أن الوقف الكافي قد يتفاضل وذلك نحو قوله تعالى። ኢማም ኢብን አልጀዘሪ እንደዚህ ይላሉ። ወቅፈል ካፊ የሚበላለጥበት ቦታ አለ ይላሉ። አንቀጽ ላይ በሚመጣ ጊዜና አንቀጽ መካከል በሚመጣ ጊዜ፣ ያኒ መጨረሻ አንቀጽ ላይ በሚመጣ ጊዜና መካከል ከሊማ ወይም መካከል አንቀጽ ላይ ወደ አንቀጽ ሳይደርስ በሚመጣበት ጊዜ ይበላለጣል ይላሉ። ለምሳሌ ሱረቱል በቀራ አንቀጽ 10 ላይ ፊ ቁሉቢሂም መረድ፣ እዚህ ጋር አሁን ወቅፍ አለ። ፈዛደሁም ላሁ መረዳ። አሁን እነዚህ ሁለት ከሊማቶች ሁለቱም ወቅፍ አላቸው። ፊ ቁሉቢሂም መረድ፣ ይሄ ወቅፈል ካፊ ነው፣ እዚህ ጋር መቆማችን ማለት ነው። ፊ ቁሉቢሂም መረድ እዚህ ጋር መቆማችን ወቅፈል ካፊ ነው። ፈዛደሁም ላሁ መረዳ፣ ይሄ ደግሞ የበለጠ ወቅፈል ካፊ ሆኖ ይሄ የበለጠ ደግሞ ደረጃው ከፍ ያለ ነው ይላሉ። ያኒ ፊ ቁሉቢሂም መረዱን ፈዛደሁም ላሁ መረዳ፣ ይሄ ላይ መቆሙ በጣም ይበልጣል አሉ ከቅድሙ። ያኒ ፊ ቁሉቢሂም መረድ ብለን ከምንቆም ፊ ቁሉቢሂም መረዱን ፈዛደሁም ላሁ መረዳ እዚህ ላይ መቆሙ የበለጠ ያኒ መቆሙ እዚህ ላይ ይበልጣል ይባላል። ሁለቱም ግን ወቅፈል ካፊ ነው፣ አክፋ የበለጠ የተብቃቃ ነው ይላሉ። ከዚህ የበለጠ ደግሞ ወደ አንቀጹ ማድረስ ነው። ከነዚህ ከሁለቱም የበለጡ ደግሞ ወደ አንቀጹ ማድረሱ ነው ይባላል።
يعني في قلوبهم مرض فزادهم الله مرضا ብለን بما كانوا يكذبون የሚለው አንቀጽ እስከ አንቀጹ ማድረሳችን የበለጠ ደግሞ أكفى ይሆናል ወይም ደግሞ የበለጠ የተብቃቃ ወቅፈል ካፊ ይሆናል ይባላል። ሶስቱም ላይ መቆም እንችላለን፣ ወቅፈል ካፊ ናቸው። ነገር ግን ከመጀመሪያው ሁለተኛው ይበልጣል፣ ከሁለተኛው ደግሞ አንቀጽ ላይ የምናደርሰው የበለጠ ወቅፈል ካፊው በላጭ ይሆናል ይባላል። ያኔ አቀጣጥለን ቀርተን አንቀጹ ላይ መቆማችን። ይህንኑን የመሰለ ሌላ አለ። ለምሳሌ እዛው ሱረቱል በቀራ 127 ላይ ረበና ተቀበል ሚና ስላ የምትል ቃል ነው እዚህ የመጣው። ረበና ተቀበል ሚና እዚህ ጋር አሁን ወቅፈል ካፊ ነው፣ ወቅፈል ካፊ ነው። እዚህ ላይ ከምንቆም ግን ያኒ ማሳለፉን ወይም ወስል ማድረጉ ይበልጣል ነው። እዚህ ላይ ከምንቆም ግን ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም፣ ይሄም ወቅፈል ካፊ ነው። ነገር ግን ከቅድሙ ይሄንኛው ይበልጣል ይባላል። ከቅድሙ ይሄንኛው አንቀጽ ላይ ስለሆነ ማለት ነው። ረበና ተቀበል ሚና ብለን ከምንቆም ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም፣ እዚህ ላይ አንቀጽ ላይ ብንቆም የበለጠ ወቅፈል ካፊ የበለጠ የተወደደ ነው ይባላል። ስለዚህ ወቅፈል ካፊ የሚበላለጥበት ቦታ አለ ማለት ነው። አንቀጽ ላይ በሚመጣና እንደዚሁም አንቀጽ መካከል በሚመጣ ጊዜ አንቀጽ ላይ የሚመጣ ወይም ደግሞ ቀጥሎ የሚመጣው ነው የሚበልጠው ይላል አንድ አንቀጽ ላይ መጥቶ። ዛሬ ትምህርታችን ይህን ይመስላል። ባረከላሁ ፊኩም ወሰለላሁ ወሰለም አላ ነቢይና ሙሐመድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።